They told us we were a nation of dust and despair.
እኛን ተስፋ ለማስቆረጥ እኛን ጨለማ ህዝቦች ናችሁ ብለውናል። የዓለምን ጥግ ሁሉ ረስቶናል። አሁን ግን ስራችንን በትኩረት እንዲከታተሉት ነግሬያቸዋለሁ። ምክንያቱም ከዚህ በኋላ እጣ ፈንታችንን በቃላት ሳይሆን በገዛ እጃችን በጡብ ስለምናስቀምጠው ነው። ቡርኪና ፋሶ በምዕራብ አፍሪካ እምብርት ላይ ያለች ወደብ አልባ የባህር ዳርቻ እንደሌላት ነው የሚያስቡት። የተበላሹና ቆሻሻ መንገዶች፣ አሮጌ ህንፃዎች ስላሉን የእድገት ህልማችን የራቁ ይመስላሉ። እናም ይህ ለብዙ ጊዜ በነበረው የትግል ዓመታት የቡርኪና ፋሶ መለያ ነበር። ከጥቂት ዓመታት በፊትም ድህነትንና ግጭትን መለያው ያደረገ ህዝብና ሀገር ይዘን ቆይተናል። እኔ ግን ዛሬ እናገራለሁ፣ 3 ዓመት ባልሞላ ጊዜ ውስጥ ይቺ ሀገር ማንም ሊገምተው ከማይችለው በላይ በፍጥነት ተነስታለች። ይህ የጠንካራውና ደፋሩ መሪ ንግግር ነበር። ከአቧራማ መንደሮች እስከ ውሽቅሽቅ ያሉ ግርግር ከተማዎች ባለቤቷ ቡርኪና ፋሶ ዛሬ ላይ ራዕይዋን ሰንቃ የወደፊት ጡብ እያስቀመጠች ነው። እናም ይህ የወጣቱ ቆራጥ መሪ ኢብራሂም ትራኦሬ ታሪክ ሲሆን አሁን ላይ ህዝብና መሪው የሀገሩን ዕጣ ፋንታ እንደገና በደማቅ ቀለማት በመጻፍ ላይ ናቸው። እናም ዛሬ ወደዚህ አስደናቂ ጉዞ እንዝለቅና የደፋሩ መሪ ራዕይ ካመጣው ዘርፈ ብዙ ስኬት ውስጥ የተወሰነውን እየተመለከትን እንማማርበታለን። ቻናላችንን subscribe በማድረግ የደውሏን ምልክት በመጫን በየቀኑ የምንለቃቸውን አዝናኝና አስገራሚ ቪዲዮዎች መመልከት ትችላላችሁ። ወደ ዛሬ ቪዲዮ አለፍኩ። ወጣቱና ክስተት የሆነው ፕሬዚዳንት ካፒቴን ኢብራሂም ትራኦሬ እንደ አውሮፓውያን አቆጣጠር በ2022 መጨረሻ ላይ ስልጣን ሲረከብ እንደ ብዙዎቹ የአህጉራችን መሪዎች ባዶ ቃል የመግባትና ፍሬ አልባ ንግግሮችን የማቅረብ ፍላጎት ያልነበረው ሲሆን በተግባር የቡርኪና ፋሶ ህዝቦች በሌሎች ላይ የማይመኩበትና በራሳቸው የሚቆሙበትን የወደፊት ተስፋን የሚያሳይ ግልጽ እንዲሁም የማይናወጥ እምነት ነበረው። እያንዳንዱ ዜጋ የመልማት እድል ያገኘበትና የሀገሪቱ ኩራት የተመለሰው በአመራሩ ባዶ የፖለቲካ ወይም የሚዲያ ጩኸት አለመሆኑን ያሳየው ተግባራዊ ለውጥ በጥቂት ዓመታት ውስጥ የቡርኪና ፋሶን ብቻ ሳይሆን ዓለምን ያስደነቁና ያስደነገጡ 25 ዋና ዋና ፕሮጀክቶችን አስጀምሯል። ከጥቂት ዓመታት በኋላ የቡርኪና ፋሶ አየር መንገድ የሆነው ኤር ቡርኪና በሀገሪቱ ብሔራዊ ቀለሞች ቀይ፣ አረንጓዴና ቢጫ ቀለም ተሞሽሮ ከዋጋዱጉ ዓለም አቀፍ አውሮፕላን ማረፊያ ወደ ሰማይ ሲወጣ ይህ በረራ ብቻ ሳይሆን የሀገር ምልክትም ሆኖ ነበር። ከብዙ ዓመታት በፊት የተወለደው የቡርኪና ፋሶ ብሔራዊ አየር መንገድ በሀገሪቷ ችግር ምክንያት ሽባ ሆኖ ቆይቶ በፕሬዝዳንት ትራኦሬ የገዥነት ጊዜ ግን አየር መንገዱ ወደ ሕይወት የተመለሰ ሲሆን ቀጥሎ 190 መቀመጫ ያለው አዲሱ ዘመናዊ ሞዴል አውሮፕላን በ90 ሚሊዮን ዶላር በልዩ ስምምነት ከቻይና ተገዝቶ ተሳፋሪዎችን ጭኖ የመጀመሪያ በረራውን ከዋጋዱጉ ወደ ዳካር ሲያደርግ ምንም የተለየ ትልቅ ስነ ስርዓት ወይም አንጸባራቂ ማስታወቂያዎች አልነበሩትም። ያም የሆነው ደግሞ ሰውየው ውጤቱ ላይ እንጂ የቅድመ እይታ ዲስኩር ላይ ስለማያተኩር ነው። ይህ በረራ በጉዞ ላይ ብቻ ያተኮረ ሳይሆን እምነትን የመጠበቅና ቡርኪና ፋሶን ከሌሎች ሀገራት ጋራ በራሷ መንገድ መገናኘት እንደምትችል ለዓለም ማሳያ በመሆኑ አውሮፕላኑ ላይ የነበሩ የሀገሪቱ ዜጎች የኩራት ስሜት እያደረባቸው ሲሆን ሀገራቸው ከመቼውም ጊዜ በላይ ጠንካራ መሆኗን አሳውቋቸዋል። በቀጣይ በተሰሩ ተከታታይ ስራዎች አየር መንገዱን በፍጥነት እንዲያንሰራራ የሚያደርግና ህዝቡ የሚያልመውን ከፍታ የሚሰጡ እንቅስቃሴዎች ተጠናክረው ቀጥለዋል። ካሼው የተባለ በጣም ጣፋጭ የሆነ የለውዝ ተክል በከፍተኛ ሁኔታ የሚበቅልበት የደቡብ ቡርኪና ፋሶ ምድር አንድ ያልተለመደ ነገር እየተከሰተ ሲሆን እሱም ምርቱን በጥሬው ከማከፋፈል ይልቅ ዘመናዊ የካሼው ፋብሪካ በማቋቋም ለውዝን በማቀነባበር ለቦታው ብሎም ለሀገሪቱ አዲስ ኩራትን ይዞ መጥቷል። ቡርኪና ፋሶ ከምዕራብ አፍሪካ ሀገራት ከፍተኛ የካሼው አብቃይ ክልሎች ሲኖራት ለዓመታት ሀገሪቱ ካሼውን ወደ ውጪ ሀገር በጥሬው በመላክ ሌሎች ሀገራት ደግሞ ምርቱን በማቀባበል ከፍተኛ ትርፍ ሲያጋብሱ የሀገር ውስጥ አምራች ገበሬዎቹ ግን ከድህነት ያልተላቀቁ መሆናቸውን ያስተዋሉት ፕሬዚዳንት ነገሩን ለመለወጥ ወሰኑ። የእነዚህ ፋብሪካዎች መመስረት 20 ሺህ ቀጥተኛ የስራ ዕድል ይፈጥራሉ ተብሎ ሲጠበቅ በተዘዋዋሪ ደግሞ በሺዎች የሚቆጠሩትን ስራ ያስይዛልም ተብሏል። ፕሮጀክቶቹ ብዙ የአርሶ አደር ቤተሰቦችን ከድህነት የሚያወጡና በመቀጠልም እዚያው በአዝመራቸው አጠገብ ወደ ተጠናቀቁ ምርቶች የሚቀይር ትልቅ ስርዓት አካል ስለመሆኑ ይህ ፕሮጀክት የገንዘብ ብቻ ሳይሆን የክብርም ጭምር ነው።
ቡርኪና ፋሶ የራሷን ሀብት ተቆጣጥራ ለዓለም በማሳየት የዜጎቿን የወደፊት ሕይወት መገንባት ላይ ትኩረት አድርጋለች። በቡርኪና ፋሶ የባህል ልብስ ለብሶ መውጣት ጥሩ መስሎ መታየት ብቻ ሳይሆን የኩራት መግለጫ በመሆኑ አዲሱ ፕሬዝዳንት ትራኦሬ የጨርቃ ጨርቅ አብዮት በመክፈት የሀገሪቱ የጨርቃ ጨርቅና አልባሳት ኢንዱስትሪ ላይ ድፍረት የተሞላበት እርምጃ ጭምር በመውሰድ የዘርፉን ተሃድሶ እውን አድርጎታል። አዳዲስ የጨርቃ ጨርቅ ፋብሪካዎችን ከፍቶ በማስፋፋት የትምህርት ቤት ዩኒፎርም፣ የፖሊስና የወታደር አልባሳት፣ የጠበቆች ልብስና የእስር ቤት መለዮ በብዛት በማምረት ከውጭ የሚገቡትን አስቀርቶ በሀገር ሰራሽ ጨርቃ ጨርቅ ምርት በመተካት በባህላዊ ትርጉም የበለጸጉ አልባሳትን በሰፊው ተደራሽ አድርጎታል። ከዚህም በተጨማሪ የአውሮፓ style የሆነውን ፍርድ ቤት ዳኞች የሚለብሱትን ዊግ በአፍሪካ ባህላዊ አልባሳት በመተካት ግልጽ መልእክት አስተላልፎ በቡርኪና ፋሶ ከሌሎች የመቅዳት ባህልን አስቀርቷል። ይህ የልብስ ጉዳይ ብቻ ሳይሆን የጨርቃጨርቅ ኢንዱስትሪውን በማደስ የማንነት ጉዳይን አስጠብቆ የማቆየት፣ ህዝቡ የራሱ ባህል፣ ታሪክና color ይዞ እንዲቀጥል የሚያስችሉ ፕሮግራሞችን መንደፍ ተጠናክሮ ቀጥሏል። በምዕራብ ቡርኪና ፋሶ የሚገኘው ቦቦ ዲዩላሶ ዓለም አቀፍ አውሮፕላን ማረፊያ ቀደም ሲል ጊዜ ያለፈበት፣ ጥቅም ላይ ከዋለ የቆየና የተረሳ ቅርስ ይመስል ነበር። አሁን ግን በምዕራብ አፍሪካ በጣም አስፈላጊ የአየር ማረፊያ ማዕከሎች ወደ አንዱ እየተለወጠ ሲሆን 80 ቢሊዮን የሚገመት የሀገሪቱ ፍራንክ ፈሰስ ተደርጎበት በዚህ ግዙፍ ኢንቨስትመንት ኤርፖርቱን ለማዘመን አዲስ ተርሚናል በመገንባት በአመት 1.5 ሚሊዮን መንገደኞችን ማስተናገድ እንዲችል ማድረግ፣ የማረፊያና መንደርደሪያ መንገዶችን ማሻሻልና በዙሪያው አዳዲስ መንገዶችን መጨመር ተችሏል። ይህ አውሮፕላን ማረፊያውን የማደስ ፕሮጀክት ስራ የሀገሪቱን ገጽታ የመለወጥ ብቻ ሳይሆን ቦቦ ዲዩላሶን የቱሪዝም፣ ንግድና ኢንቨስትመንት ቁልፍ ስፍራ በማድረግ ዘርፈ ብዙ አገልግሎት እንዲሰጥ ማድረግ ቢሆንም በዋነኝነት ግን ወደብ አልባዋን ሀገር ቡርኪና ፋሶን ከዓለም ጋር ለማስተሳሰር ትልቅ ሚና ይጫወታል። በቡርኪና ፋሶ የሚገኙ ገበሬዎች ሌላ አማራጭ ስለሌላቸው በበሬ ማረስ እንደ የመጨረሻ አማራጭ ተደርጎ ሲታይ ቢቆይም ይህንን ትርክት ለመቀየር ፕሬዚዳንት ትራኦሬ በጥቅምት ወር 2024 400 ትራክተሮች ብዛት ያላቸው ሞተር ሳይክሎችና የውሃ ፓምፖች እንዲሁም ከፍተኛ መጠን ያለው ቶን ምርጥ ዘር ማዳበሪያና የሰብል አረም መከላከያ ምርቶች የሚከፋፈሉበት ከፍተኛ ዘመቻ እንዲከፈት አድርጓል። ትራኦሬ በዚህ ብቻ አልቆመም። 200 ሚሊዮን ዶላር ኢንቨስት በማድረግ 20 ሺህ ወጣቶችን በዘመናዊ የግብርና ቴክኒኮች፣ መስኖ ዝግጅትና የእርሻ አስተዳደር ለማሰልጠን ወስኖ እነዚህ ወጣት አርሶ አደሮች ክህሎት ተሰጥቷቸው ብቻ ሳይሆን መሬት ተሰጥቷቸውም ጭምር ዘመኑን የዋጁ የግብርና ባለሙያዎችና ነጋዴዎች እንዲሆኑ አድርጓል። በሌሎች አዳዲስ ፕሮጀክቶችም ወጣቶች ውጪ ናፋቂ እንዳይሆኑና በየመንደራቸው እንዲቆዩና ሁሉም ነገር ቀርቦላቸው በጥሩ system ስራዎችን እንዲያቀላጥፉና ግብርና ምን ማለት እንደሆነ እንደገና በደንብ እንዲረዱት የሚያደርግ ስራንም ሰርቶ ነበር። ሀገሪቱን መልሶ በመገንባት ለነዋሪዎቹ አዳዲስ ቤቶችን ለማቅረብና የህዝብ ማመላለሻ አውቶቡሶችን ወደ ስራ ለማስገባት ከ5 ቢሊዮን በላይ የሀገሪቷን ፍራንክ በጀት በማድረግ በፈጠነ 1000 ማህበራዊ ቤቶችን በመገንባት የመኖሪያ ቤቶችን የማስረከብ እቅድን አውጥቷል። ከዚህ በተጨማሪም ሀገሪቱ ከ1960 እስከ 2022 ድረስ 3600 ኪሎ ሜትር ርዝመት ያለው ጥርጊያ መንገድ ብቻ የገነባች ሲሆን አሁን ግን በቀጣይ 10 ዓመታት 50,000 ኪሎ ሜትር አስፋልት በቡርኪና ፋሶ ለመስራት ታቅዶ እየተሰራ ሲሆን አስፋልት መንገድ ለሚሊዮኖች የሀገሬው ሰዎች ሊያልሙት የማይችሉት ቅንጦት ነበር። የፕሬዝዳንት ትራኦሬ ደፋር ጉዞ 50,000 ኪሎ ሜትር የሚሸፍነውን ይህንን አዲስ የአስፋልት መንገድ በውጭ ኩባንያዎች ሳይሆን በራሳቸው የቡርኪና ፋሶ ሕዝብና መንግስት ለመገንባት ውጥን የያዘ በመሆኑ 900 የግንባታ መሐንዲሶችና ሰራተኞች የሰለጠኑ ሲሆን የተለያዩ ዘመናዊ መሳሪያዎችንም በመግዛት የመንገድ ግንባታውን ወደ ሀገራዊ ንቅናቄ ቀይሮታል። ህዝቡ በራሱ መንገድ ወደፊት እንዲራመድ የሚያስችለውንና ለአፍሪካ ህልም የሚመስለውን ኃይል የሚታፈስበትን የኒውክሌር ኃይል ለመገንባት በደፋሩ ቡርኪና ፋሶ መሪ አንድ ሁለት ተብሎ ሂደቱ ተጀምሯል። 20% የሚሆነው የሀገሬው ህዝብ ብቻ የኤሌክትሪክ ኃይል የሚያገኝባት ይህች አገር ውስጥ ይህንን ትልቅ ፕሮጀክት ማሳካት እንደ ቅዠት ቢታሰብም ግንባታውን እውን ለማድረግ ግን ተግባራዊ እርምጃዎች እየተወሰዱ ነው። መንግስት በሐምሌ ወር 2023 የ4 ቢሊዮን ዶላር ውል ከሩሲያ ሮሳቶም company ጋር በመፈራረም የሀገሪቷን የመጀመሪያውን የኒውክሌር ኃይል ማመንጫ ለመገንባት የሚያስችለውን እርምጃ አስጀምሯል። ዓላማውም እንደ አውሮፓውያን አቆጣጠር በ2030 የሀገሪቱን የኤሌክትሪክ ሽፋን በከተማ አካባቢዎች ወደ 90% እና የገጠሩን ደግሞ 50% ለማድረስ በቁርጠኝነት እየተሰራ ይገኛል። ጊዜ ያለፈበት ባዮነዳጅ የኤሌክትሪክ አገልግሎት በንጹህና አስተማማኝ ኃይል በጥሬው ለመተካት በሚደረገው ጥረት የሀገር ውስጥ ባለሙያዎችን በማሰልጠን፣ ቴክኖሎጂ በማሸጋገርና ህዝቡን ስለ ኒውክሌር ኃይል በማስተማር ቡርኪና ፋሶ ትንሽ ሀገር እንኳን ብትሆን ብዙ የበለጸጉ ሀገራት ያላቸው ትልቅ ህልም እንዲኖራት ማድረግ የፕሮጀክቱ አንዱ ዓላማ ነው። እናም አሁን ጠንካራው መሪ ኢብራሂም ትራኦሬ ህዝቡን አሰልፎ ታሪክ እየጻፈ ነው። የወደፊት የሀገሪቷ ዕጣ ፈንታ እየገነባ ነው። እነዚህ ፕሮጀክቶች ሀገሬውን በኩራት አንገቱን ቀና እንዲያደርግ የሚያስችሉ ሲሆኑ፣ ምንም ትንሽ ሀገር ቢሆን እንኳን መሪውና ህዝቡ ጠንክሮ በቅንነትና በታማኝነት ከሰራ የትም መድረስ ይቻላል የሚለውን እምነት የቡርኪና ፋሶ ጉዞ ማሳያ ሆኗል። የቡርኪና ፋሶ መነሳት ለሁሉም የአፍሪካ ሀገራት የማንቂያ ደውል ሆኖ የዓላማ ኃይልን መጠቀምና ራስን በራስ መለወጥ እንደሚቻል ማመን ወሳኝ ነገር ነው አስብሏል። እኛ እዚህ ላይ ያበቃን። ቸር ቆዩልን።